ባለጌ እያለች ነው ደግሞ ጓል አወጣሽ። ዜዳርን ምናምን እንደዚህ ማጋባት ምናምን በጣም ነው ደስ የሚለኝ። ጓል አወጣሽ መልሺ እና ባህላችሁ ነጋችን በሰላም ነው የጠፋኸው? እስኪ ንገረኝማ። እኔ ከወንድሞቼ ጋር እንደዚህ ነው ማውራት የምፈልገው። ጨዋ ጨዋ የሆነ ወሬ ምናምን ነው ደስ የሚለኝ እንጂ ጅንጀናን ወደዛ። በጽሁፍ ግን እጀነጀናለሁ በነገራችን ላይ። Like like እያደረጋችሁ ግቡ እሺ ቤተሰብ። አሀ እኔ ልጀንጅናቸው እያለች ነው። ጀንጅኛቸው የሚጀናጀን ካለ የሚጀናጀን እንትና ናት፣ ዘሃራ ናት፣ ዜድ አር ነው የምትለው። ሌላ ሰው አትፈልግም። ዜድ አርን ብቻ ነው የምትፈልገው። እስኪ የለም በቃ ቻው መሰላማ እያለች ነው ዜድ አር። እንዴ ተቀመጭ፣ ይመጣል ይመጣል። ካለዛ ለሌላ ሰው ነው የምድርብሽ። እሺ ስሚ፣ ዛሬ ልንገርሽ፣ ለሌላ ሰው እንዳልድርብሽ ተረጋግተሽ ተቀመጪ። ሰላም ነኝ፣ ኔትወርክ ወጠረኝ ገግሟል ሰሞኑን። አዎ በጣም ከባድ ነው። አዎ እንደውም ኧረ ወላሂ በ normal network እንደዚህ በ data ላይ መግባትህ በራሱ ወላሂ እኔ አመስግኘዋለሁኝ። በጣም እያስቸገረ እኮ ነው። ኢትዮጵያ እኮ በጣም እያስቸገረ ነው ኔትወርክ የምር። ወይ ደምሩኝ በቃ እያለች ነው። ተደማመሩ። ከባህላችን ወጋችን ጋር ያልተደማመራችሁ ተደማመሩ። ባህላችን ወጋችንን ያዡ ማሬ። ባህላችን ወጋችንን መሰረት ዲማን ካልያሻት ያዣት፣ ካለዛ ባህላችን ወጋችንን ያዥ። አልጋነሽን ካልያሽ ያዥ ያዥ አልጋነሽን፣ ጓላ ወጣሽን ያዥ። ጓልዬ መልሽ ብሎሻል እንትና ባህላችን ወጋችን መልሽ ብሎሻል። እና ዛሬ ደግሞ ርዕስ አለኝ። ስለ ርዕሱ እስኪ ሀሳብ የሚሰጥ አለ? ርዕሱን ላውራ ልናገር? ሀሳብ የሚሰጥ አለ የለም? አውሪ ተናገሪ ይበሉኝና ርዕሱን ላውራ። ጥያቄ ነው በነገራችን ላይ ጥያቄ፣ ከዛ እንወያይበታለን ማለት ነው። እና አብሽሩ፣ አይዞህ ወንድሜ፣ ባህላችን ወጋችን ኢንሻአላህ ሁሉንም ያስተካክሏል፣ ያስተካክለው። Like like እያደረጋችሁ ግቡ ቤተሰብ። ምንድን ነው ርዕሱን ምን መሰለሽ፣ የድሮ እናትና አባቶች ለምንድን ነው ልጃቸውን ሲድሩ የሚያለቅሱት? ልጃቸውን ሲድሩ ርዕሴ የዛሬው ርዕሴ ማለት ነው። ጥያቄው ምንድን ነው? የድሮ እናትና አባቶች ልጃቸውን ሲድሩ ማለት ነው ሚዜ ሙሽራ ምናምን መጥቶ ሲወስዳቸው ምናምን እናትና አባታቸውን ቻው በቃ ምናምን እማዬ ብለው እናትና አባታቸውን ሳም ሳም ሲያደርጉ ምናምን ሲለያዩ ያለቅሳሉ ማለት ነው። ሲሸኙ እናት በተለይ በጣም ኧረ አባትም ያለቅሳል። ቤታቸውን ይዘጉና ጓዳ ውስጥ ገብተው ይላሉ። እንግዲህ በጣም ነው የሚያለቅሱት ወላሂ። እና ለምንድን ነው የሚያለቅሱት? እስኪ በምን ምክንያት? እኔ በጣም ነው የሚያስቀኝ እንደዛ የሚያለቅሱ። አሁን በሰርግ መሀል እንዴት ለቅሶ የሞተ ሰው የለ ካጠገባቸው የተለየ ሰው የለ። ልጃቸው ልታገባላቸው ነው፣ ብዙ ልትሆንላቸው ነው፣ በቃ ልትበዛላቸው ነው አይደል እንዴ? ልትወልድ ልትከብድ ነው እንግዲህ ቀጣይ ወደ ሁለተኛው ወደ ትልቁ ዓለሟ እየገባች ነው አይደል እንዴ? ስለዚህ ለምንድን ነው የሚያለቅሱት? እስኪ ይሄን ነገር የምታውቁ ካላችሁ ማለት ነው። በሳምንት የበላኝ ብር ልነግርሽ ይከብዳል ወይ አንቺ እያለች ነው ዛራ። ልነግርሽ ይከብዳል። ኔትወርክ ሲበላሽ ይበላ ያስጠላል፣ ሲበላ ያስጠላል። አዎ በጣም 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 አሁንም ያለቅሳሉ፣ አሁንም ያለቅሳሉ። እኔ ሲድሩኝ እናቴ አልቅሳ ነበረ። ወላሂ አሁንም ያለቅሳሉ። ኧረ በለው አንቺ እንደ ድሮ አይነት ሰው አለ ማለት ነው። አሁንም እኔ በጣም ነው የሚያስቀኝ ወላሂ። በሰርግ መሀል ለቅሶ እንግዲህ ወደ ጓዳ ይገቡና እናትና አባት ተያይዘው ከዛ እናትና አባት ሲያለቅስ ደግሞ እህት ወንድሞች ምናምን ያለቅሳሉ። በጣም ነው የሚገርመኝ ወላሂ። ለምን ይመስላችኋል ግን? ለምንድን ነው እንደዛ የሚሆኑት? ምን እየተሰማቸው ነው እንደዛ የሚሆኑት? እስኪ ሀሳብ ስጡ ከታች። እና ቢያለቅሱ አሁን ማልቀሳቸው ጥሩ ነው ተገቢ ነው ብላችሁ ታስባላችሁ? በሁለት መጣ በሁለት መጥቼልሻለሁኝ የኔ ውድ። እሺ አመሰግናለሁ የኔ ቆንጆ፣ ክበሪልኝ አልጋነሽዬ። ያንቺ ለቅሱም ያንቺ አያለቅሱም እንዴ? የኔ አያለቅሱም፣ የኔ አላለቀሱም። እሺ ለቅሶ ለሶስት ይከፈላል፣ አራተኛው አይገለጽም።